ወደ ሐዋሳ ነው የምንወስዳችሁ። በሐዋሳ በከተማዋ የኮሮና ስርጭትን ለመከላከል የተለያዩ ስራዎች እየተሰሩ ናቸው የሚገኙት። በአጠቃላይ ከዚህ ጋር የተያያዘ መረጃ ሊያደርሰን ደግሞ ባልደረባችን ዳዊት መስፍን እዛው ሐዋሳ ነው የሚገኘው።
ከዚሁ ጋር ተያይዞ በከተማ ያለውን የመከላከል እንቅስቃሴ የተመለከተ መረጃ ነው የሚያደርሰን። ዳዊት፣ በከተማዋ ያለው የመከላከል ስራ ምን ይመስላል? እየተደረገ ያለው ጥንቃቄ፣ ከተማ አስተዳደሩም እያከናወነ ያለውን ተግባር በተመለከተ ከአንተ ትዝብት ጋር አገናኝተህ ንገረን።
አመሰግናለሁኝ አላዛርና ትዕግስት። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንግዲህ በኢትዮጵያ ውስጥ ምንም አይነት እስካሁን የተረጋገጠ የኮሮና ህመም አንድም ሰው ያልተገኘበት ክልል ነው። በዚህ ክልል ውስጥ እየተካሄደ ያለው አጠቃላይ የኮሮና ቫይረስ ወረርሽኝ የመከላከል ስራው ምንድን ነው የሚለውን ለመቃኘት ሐዋሳ ከተማ ደርሻለሁ። ዛሬ ረፋድ አካባቢ ነበረ በሐዋሳ ከተማ የተገኘሁት። የተደረጉ እንቅስቃሴዎችን ስንመለከትም እንግዲህ ማንኛውም ወደ ሐዋሳ ከተማ የሚገባ፣ በአጠቃላይ ማለት ነው፣ ወደ ደቡብ ክልል የሚገባ ማንኛውም ሰው የሙቀት መጠን መለኪያ ምርመራ ይካሄድለታል። ይሄ ምርመራም እያንዳንዱ ሰው ሙቀቱ ከ37.5 በላይና ከዛ በላይ ከሆነ ወደ ስልክ ቁጥሩ ወይም ደግሞ አጠቃላይ መገኛ መረጃው ይያዛል። ከዚህም በተጨማሪ ደግሞ 37.5 እና ከዛ በላይ ሆኖ ከተገኘም የተወሰነ ቦታ አንድ ቦታ ላይ እንዲቆይ ይደረጋል። ሁለተኛ ፍተሻ ይካሄዳል። ሁለተኛው ፍተሻ ምናልባትም በሙቀት ምክንያት፣ በመጓጓዝ ምክንያት የተፈጠረ የሙቀት መጠን ከሆነ ለማረጋገጥ ሲባል የሚደረግ ነው። ይሄ በኢትዮጵያ አየር መንገድ ተጉዘው የሐዋሳ ዓለም አቀፍ የሐዋሳ ኤርፖርት ላይ የሚደርስ ማንኛውም መንገደኛ የሚያልፍበት ስርዓት ነው ማለት ነው። እዛ ቦታ ላይም ደግሞ ይህን ምርመራ ሲያካሄዱ የነበሩ የጤና ባለሙያዎችን አናግሬያቸው ነበረ። ይሄ ምርመራ ከተጀመረ አንድ ሳምንት ሞልቶታል። እስካሁን በተደረገ ምርመራም 37.5 እና ከዛ በላይ ያስመዘገቡ ሰዎች የተወሰነ እንዲቆዩ ከተደረገ በኋላ ነገር ግን ሁለተኛ የሙቀት መጠናቸው ሲለካ መደበኛ ስለሆነ፣ መደበኛ የምንለው 37.5 እና 37.4 እና ከዛ በታች ስለሆነ ማለት ነው፣ ወደ መጡበትና ወደሚፈልጉበት አካባቢ እንዲሄዱ ተደርጓል። ከዚህ ውጭ ግን በየብስ ወይም ደግሞ በተሽከርካሪ አማካኝነት ከኦሮሚያ ክልልም ከሌሎችም የኢትዮጵያ ክልሎች ወደ ደቡብ ክልል በተለይም ደግሞ ወደ ሐዋሳ የሚገቡ መንገደኞችም እንደዚሁ ምርመራ ይደረግላቸዋል። ይሄ ምርመራ የሚካሄደው በኦሮሚያ ክልልና በደቡብ ክልል መካከል ባለችው በኦሮሚያ ክልል ሲሆን እዛ ቦታ ላይ ነው እንግዲህ ምርመራ የሚካሄደው። በደቡብ ክልል ሲሆን ጥቁር ውሃ ተብሎ ወይም ደግሞ በኦሮሚያ ክልል ደግሞ ቢሻንጉራቻ የምትባለው ከተማ ላይ ማለት ነው። እዚህ ላይም እኔ ረፋድ አካባቢ ተገኝቼ እንዳየሁት ከሐዋሳ የሚወጡ እንደዚሁም ደግሞ ወደ ሐዋሳ የሚገቡ መነሻቸው ከየት የሚሆን ከተሽከርካሪያቸው ወርደው በእግራቸው የሚሄዱ ከሆነ በእግራቸው ከሚጓዙበት በአስተባባሪዎች አማካኝነት እየተጠሩ የሙቀት ምርመራ ይካሄዳል። በነገራችን ላይ እዛ ቦታ ላይ ባገኙት መረጃ ባለፈው ሳምንት እንቅስቃሴው በጣም በመደበኛነት የተለያዩ መመሪያዎችና እንቅስቃሴን በተወሰነ መንገድ የሚገድቡ መመሪያዎች ከመውጣታቸው በፊት በአንድ ቀን ከ15 እስከ 19 ሰው ይመረመር ነበረ። በአንጻሩ የኦሮሚያ ክልል መንግስትም የደቡብ ክልል መንግስትም እንቅስቃሴዎችን ካገደ በኋላ ግን በአብዛኛዎቹ የግል ተሽከርካሪዎችን እንደዚሁም ደግሞ የመንግስት ተሽከርካሪዎችን፣ የድርጅት ተሽከርካሪዎችን ይዘው የሚንቀሳቀሱ በመሆናቸው ምክንያት እንቅስቃሴው ስለቀነሰ እስከ 14 ሺህ ሰው የምርመራ እንደሚያካሄድ ነው ያገኘሁት። ከዚህ ውጭ ግን አሁን ደቡብ ክልል ላይ የቫይረሱን ስርጭት ለመቆጣጠር እየተደረጉ ያሉትን ጥረቶች በተመለከተ ከክልሉ የጤና ቢሮ ኃላፊ ጋር ቆይታ አድርጌ ነበርና እሳቸው እንደተናገሩኝ 38 የኮሮና ቫይረስ ምልክት አሳይተዋል ተብለው የተጠረጠሩ 38 ናሙናዎች ወደ አዲስ አበባ ተልከው ነበረ፣ በማዕከል ደረጃ ምርመራ ስለሚካሄድ ማለት ነው። ከእነዚህ ውስጥ 27ቱ ነጻ ሆነው ተገኝተዋል። የሰባቱ ግን እየተጠበቀ ነው። ስለዚህ የሰባቱ ውጤት ነው ከዚህ በኋላ አሁን የደቡብ ክልል የኮሮና ቫይረስ ስርጭት ምን ደረጃ ላይ ይገኛል የሚለውን ለመናገር የሚያስችለው ማለት ነው። ከዛ ውጭ ሐዋሳ ከተማ ላይ ያለውን እንቅስቃሴ ስመለከት የተደበላለቀ ነው። አሁንም በተለይ ደግሞ አካላዊ ርቀትን ጠብቆ መንቀሳቀስ ላይ በጣም ከፍተኛ የሆነ ችግር አለ። የመዝናኛ ስፍራዎች ላይ፣ የቡና የሚሸጥባቸው አካባቢዎች ላይ፣ የግብይት ማዕከላት ላይ ከፍተኛ የሆነ የሰው እንቅስቃሴ አለ። የሰው እንቅስቃሴ ደግሞ አካላዊ ርቀትን ያልጠበቀ ነው። በአንድ ጊዜ እጅብ ብሎ መሄድ፣ ተያይዞ መሄድን የመሳሰሉ ነገሮች አሉ። የተሻለው ነገር ግን የጤና ባለሙያዎች ከሚመክሯቸው መካከል አንዱ እጅን መታጠብ፣ አብዛኛው ከተማዎች ላይ እጅን ለመታጠብ የሚያስችሉ የውሃም የሳሙናም የፈሳሽ ሳሙናም አቅርቦቶችን ተመልክቻለሁ። ሰው ይታጠባል። በአንጻሩ በአንድ ቦታ ላይ መሰባሰብ ላይ ግን ከፍተኛ የሆነ ችግር እንዳለ ነው የታዘብኩት። የግብረ ኃይሉ ዋና ጸሐፊ የሆኑት እንደዚሁም ደግሞ የደቡብ ክልል የጤና ቢሮ ኃላፊ እንደነገሩ አሁን የክልሉ ትልቁ ችግር ይሄ አካላዊ ርቀትን ጠብቆ መንቀሳቀስ ያለመቻል ነው። ከዚህ ባሻገር ግን ከዚህ በኋላ እንግዲህ ምርመራውን በክልሉ ማድረግ የሚያስችሉ እንቅስቃሴዎች ተጀምረዋል። ማቆያ ማዕከላት፣ ኳራንቲንም እንደዚሁ ደግሞ ለይቶ ማስቀመጫ ወይም ደግሞ isolation center ኦችም ተዘጋጅተዋል ነው ያሉ። በነገራችን ላይ ባገኙት መረጃ መሰረት በሐዋሳ ኢንዱስትሪያል ፓርክም የፊት መሸፈኛ ጭንብል መመረት ተጀምሯል። ምናልባት የቁጥሩ የተረጋገጠ ባይሆንም ግን 1 ሚሊዮን የሚጠጋ ጭንብል እስካሁን እንደተመረተ የሚያሳዩ መረጃዎችን አግኝቻለሁኝ። ደቡብ ክልልና የኮሮና ቫይረስን የመከላከል እንቅስቃሴና እርምጃዎች እነዚህ ናቸው። አላዛርና ጸገነት።